ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? የዛሬው የርዕሰ ጉዳያችን የወጣትነት ጊዜያችንን በአግባቡ እንጠቀም በሚል ነው። ወጣትነት ለሕይወታችን ትልቅ መሰረታዊ ነገር ነው። ወጣትነት ለስራ፣ ወጣትነት ለለውጥ መጠቀም ከቻልን በሕይወታችን ውስጥ ስኬታማ መሆን እንችላለን።
ወጣትነት በአግባቡ መጠቀም ያለብን ትልቁ እድሜ ክልል ነው። ያው ወጣትነት በብዙ ነገር የማይከለክልበት፣ ልስራ ብንል የምንሰራበት እና የምንለወጥበት እድሜ ነው። ያው ሁላችንም ወጣትነታችን በአግባቡ እንጠቀም ብዬ ነው እኔ የምናገረው።
እውነት ነው። ወጣትነት በጣም ትልቅ መሰረታዊ ነገር ነው። ለህይወታችን ትልቅ ግብ፣ ዓላማ እንዲኖረን የሚያደርገን ወጣትነት ነው። ወጣትነት ጊዜያችን በስራ፣ በጥረት፣ በልፋት፣ በተገቢ መንገድ ወጣትነታችን ስንጠቀም እኛ የምንፈልገው ዓላማ ላይ መድረስ እንችላለን። ከራሳችን አልፎ ደግሞ ቤተሰቦቻችን ማገዝ እንችላለን እና ወጣትነታችንን በጊዜው በአግባቡ መጠቀም ይኖርብናል።
በአግባቡ ያው ሁላችንም ያው እንግዲህ ወጣትነት ብዙ ነገር ያው መስራት የምንችልበት ነው። ወጣትነት ብዙ challenge የሚበዛበት እድሜ ነው። ያው ወጣትነታችንን ፈተናችንን ተቋቁመን ካላለፍ ያው ነገ በስተርጅና ያው ሜዳ ላይ እንደ መቅረት ነው እኔ የማስበውን። ስልህ ወጣትነት ትልቅ አቅም፣ ትልቅ ያው የተፈጥሮ ትልቁ ጸጋ ስለሆነ በአግባቡ ተጠቅመን ጊዜያችንን ለለውጥ መዘጋጀት አለብን ብዬ ነው እኔ የማስበው።
እውነት ነው። ይሄ ትልቅ መሰረታዊ ነገር ነው። ወጣትነት ለህይወት ግባችን ትልቅ መሰረታዊ ነገር ነው። ወጣትነታችንን በአግባቡ እንጠቀም፣ ሁላችንም እንስራ፣ እንለወጥ። የወጣትነት ጊዜ በጣም መሰረታዊ ነገር ነው። በወጣትነት የተሰራ ነው አሁን ነገ ለምንኖረው ህይወት ትልቅ ግብ ሆኖን ህይወታችን አሳክቶ ለልጆቻችንም ለቤተሰብም የሚተርፍ ዓላማ እንዲኖረን የሚያደርገው ዛሬ የምንሰራው ወጣትነታችን ነው። ሁላችንም ዓላማ ሊኖረን ይገባል። ወጣትነታችን በአግባቡ እንጠቀም። ይህን ይመስላል የዛሬ ቆይታችን።
ያው እንግዲህ ሁላችንም ያው እንግዲህ ወጣትነታችንን እስቲ ቆም ብለን እናስበው፣ ከየት ነው አሁን ያለንበት ሁኔታ ብለን ያው ሁላችንም ማንሰላሰል ይኖርብናል። ማንሰላሰል አለብን ብዬ ነው የማስበው። እንግዲህ ወጣትነት በብዙ ነገር ያው የማይከለክልህ እድሜ ነው። ሁላችንም በአግባቡ እንጠቀም ብዬ ነው የማስበው።
አዎ፣ የነበረን ቆይታ ይሄን ይመስላል። ወጣትነት ጊዜያችንን በአግባቡ እንጠቀም። ሁላችንም ለወጣትነት በጣም በአግባቡ ልንጠቀምበት የሚገባ ነው። ወጣትነት በጣም መሰረታዊ ነገር ነው። ሁላችንም እንነሳ፣ እንስራ፣ እንለወጥ። ወጣትነት ለህይወት ግባችን ዓላማ አድርገን ሰንቀን ከያዝነው በህይወት መንገድ ውስጥ ለውጥ፣ ስኬት የሚኖረው በወጣትነት ነው። ሁላችንም ጊዜያችን በአግባቡ እንጠቀም። ለዛሬ የነበረን ቆይታ ይሄን ይመስላል። ሁላችንም በያለንበት ሰላማችንን ያብዛው። እናመሰግናለን።
እናመሰግናለን።